ሰላም ጌኤፍሲቲ የሚኪው እዛ ላሳያችሁ የፈለኩት application ገራሚና ምርጥ የሆነ application ነው። ይህም application ደግሞ በአንድ ሳምንት ውስጥ 4000 watch hour እንድንገባ ነው። እናም application ኑ ይኸኛው ነው፣ Multi Browser ይባላል። ግን እንደዚህ አይነት multi browser የሚባሉት በጣም ብዙ ስላሉ በኋላ እኔ ራሱ አወራረዱን አሳያችኋለሁ። አሁን ግን መጀመሪያ ወደ application ኑ ከፍተን እንግባ። ወደ application ኑ ከፍተን ስንገባ፣ ይቅርታ፣ ወደ application ኑ ከፍተን ስንገባ እንደዚህ አይነት ነገር ነው የሚያመጣልን። እንደዚህ አይነት ነገር ሲያመጣልን እኛ ምን እናደርገዋለን? ዩቲዩብ ስለሆነ እዚህ ጋር ያለችዋን ዩቲዩብ የምትለዋን አንድ ጊዜ click እናደርጋታለን። Click በምናደርግበት ጊዜ "Use one URL for all eight view" የሚል ይመጣልናል። Continue ወደዚህ ጋር አለች። ሁለተኛ ምርጫ ደግሞ "Use different URL link for each view" የሚል ነው። ደግሞ የኛው ታችኛው ይኸኛው continue የሚል አለ። ግን እኛ ቀጥታ የምንመርጠው የላይኛው ነው። ምክንያቱም አሁን continue ብንለው ይሄኛውን የላይኛውን እዚህ ጋር አንድ link በማስገባት ብቻ 15 ቪዲዮ እንዲታየልን ማድረግ እንችላለን። ግን እዚህኛው ጋር ብንገባው 15ቱን በሙሉ ላይ እነዚህ የምታዩቸው dashboard በሙሉ 15፣ አንዳንዱን 15 ናቸው በሙሉ የሚታዩት እነዚህ ከመጀመሪያው እስከ መጨረሻ ያሉት። እና ይህን ስንሞላ ከምንውል በዚህኛው አንድ ጊዜ link ኣችንን አስቀምጠን next link ኣችንን እናስቀምጣለን። አሁን እናደርጋለን ቀጣይ ቀጥታ ወደ ዩቲዩብ እንገባለን። ልክ ወደ ዩቲዩብ እንገባና ወደ ቻናላችን icon እንገባለን። ቀጥታ የቻናላችን icon ወደ እሱ እንገባለን። ከዛ በኋላ your channel የሚል አለ። ይህኛውን your channel የሚል ቀስት ያደረኩበትን አንድ ጊዜ click እናደርጋለን። ከዛ load አድርጎ እስከሚከፍተን ድረስ እንጠብቀውና ከዚህ ውስጥ የፈለግነው ቪዲዮ link እንወስዳለን። ማለትም እንዴት አድርገን እንደምንወስድ ላሳያችሁ። እዚህ ጋር ሶስት ነጥብ ትታያችኋለች። ካልታያችሁ እችነት ቀስት ያደረኩባትኝ እነዚህ click ታደርጉታላችሁ። ከዛ በኋላ እዚህኛው share ምትሏን ያከበብኩባትን አንድ ጊዜ click ታደርጋላችሁ። ከዛ በኋላ እዚህ ጋር ያለችዋን ኒውተን ያከበብኩባትን copy link ምትሏን አንድ ጊዜ click ታደርጋላችሁ። Click ካደረጋችሁ በኋላ ትወጡና ቀጥታ ወደ application ኑ ትመለሳላችሁ። ወደ application ስንመለስ እዚችን አንድ ጊዜ ጫን ብለን ይዛትና ከዚች ጋር ቅርታ click አድርገን ይዘን እዚህ ጋር paste የምትል ትታያችኋለች። እሷን አንድ ጊዜ click እናደርጋለን። ከዛ በኋላ ቀጣይ የሚጠበቅብን next ማለት ነው። ካልታያችሁ ላችሁ next የምትለዋ እሷን አንድ ጊዜ click ታደርጋላችሁ። ከዛ በኋላ set time to auto refresh የሚል አለ። አሁን እዚች ጋር ምን እናደርጋለን መሰላችሁ? ይዟን የቀስት ምልክቷን አንድ ጊዜ click እናደርጋለን። ይዟን የምታየውን የቀስት ምልክት አንድ ጊዜ click እናደርግና ወር ላይ ወስደን 50 ላይ እናደርገዋለን። አሁን እዚህኛው ጋር እያለን ያለ ቪዲዮዎችን ለስንት ደቂቃ ያክል ላጫውተው እያለን ያለ፣ እኛ ደግሞ ለብዙ ቶሎ 4000 watch hour እንድንሞላ የሚያገለግልን 50 ደቂቃ ስለሆነ ይኸው 50 minute ብሎ አስቀምጦልናል። ቀጥተኛ start እንለዋለን። ማለት ምኝቷን start ምትሏን አንድ ጊዜ click እናደርጋለን። ይህ click በምናደርግበት ጊዜ እዚያ አድርጎ እስከሚከፍትልን ድረስ እንጠብቃለን። ግን ኢንተርኔት ሊኖራችሁ ይገባል ለመስራት ግዴታ። ያው እዚህ ጋር ደቂቃውን እያስቀመጣት ነው። 46 ደቂቃ ብሎታል። አንዷን ደቂቃ ስለተጠቀምንባት ነው። አሁን ዋይፋይ ወዳለበት አካባቢ ልሂድና ላሳያችሁ። ይኸው እንደምታዩት አርጎ ቪዲዮአችን ይከፍተዋል። ይሄኛው በአጠቃላይ 15 ነው። 15 እንዳየው አድርጎ ነው የሚይዝላችሁ። እና መሆን እዚህ ነገር እንትን እየሰራ መሆኑን ድምፁን ለመስማት ከፈለጋችሁ ቀጥታ ምን ታደርጋላችሁ መሰላችሁ? እሽኛቷን እዚህ ጋር የምታዩትን አንድ ጊዜ click በማድረግ ድምፁን መስማት ትችላላችሁ። ግን sound ኡ እንዳይረብሻችሁ እንዲሁ እንዳለበት ተውት ይሻላል ብዬ አስባለሁ እኔ በግሌ። ይኸው አሁን ለምሳሌ 15 መሆኑን የምታውቁበት እዚህ ጋር አንድ አለ ላሳያችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስቱ አንድ ላይ ነው። ይሄኛው አምስቱ አንድ ላይ አለ። አንደኛው ረድፍ፣ ሁለተኛው ረድፍ፣ አምስቱ ይኸው። ሌላኛው ረድፍ ደግሞ አምስቱ ይኸውላችሁ። 5 ሲደመር 5 10፣ 10 ላይ 5 15 ስለሚሆን ይሄኛው በአጠቃላይ 15 እንዳየላችሁ አድርጎ ነው የሚቆጥረው። እና እቺ ደቂቃ እስከምታልቅ ድረስ ሁሉንም ቪዲዮ በአንድ ላይ ያጫውትላችኋል እኩል። እናም ይሄ በቀላሉ 4000 watch hour ለመግባት በቂ ነው ብዬ አስባለሁ። እናም እንደዚህ አይነት አሁን እንግዲህ ቀጥታ ወደ application አወራረድ እንሄዳለን። ወደ application አወራረድ ስንሄድ ቀጥታ የ Play Store app ላይ እንሄዳለን። ማለትም ይሄኛው app ቀስት ያደረኩበት application እኛ አንድ ጊዜ click እናደርገውና እነጋም ብለን እንጽፋለን። Multi View Browser ብለን እንጽፋለን። ይቅርታ፣ Multi View Browser ብለን እንጽፋለን። እንዳላችሁ እሱ ራሱ Multi View Browser for YouTube ያመጣላችኋል። አሁን እኛ የምንፈልገው ይሄኛውን ጽሁፍ ነው። ያከበብኩበት የነበረውን ጽሁፍ ነው የምንፈልገው። ከዛ ላይ ወደ ላይ እናደርገውና እኛ 15ኛው ጋር ያለችዋን ይሄኛውን application አንድ ጊዜ እንነካታለን። ይሄኛውን አንድ ጊዜ click እናደርገውና እዚህ ጋር ያለውን install እንለዋለን። እኔ install ስላደረኩት ያሳየኋችሁ ነበር ቅድም። እናም አሁን እዚህ ድረስ መግባት ካልፈለጋችሁ ቀጥታ የቻናሌ ጋር ገብታችሁ ይህን ቪዲዮ ያለበት ቦታ ላይ ገብታችሁ ቀጥታ እሽኝታ የምትታየው ምልክት
ያው HTTP የጻፍኩለት ከዛ በኋላ okay እለዋለሁ።
ወይም ብዙዎቻችን የምናውቃት description ብለን በምትባለው የምትታወቀዋን አንድ ጊዜ እሱ ላይ የቻናሌን የ application ስም አስቀምጥላችኋለሁ። እዛ ጋር ገብታችሁ install ማድረግ ትችላላችሁ። እና ለዚህ ቻናል አዲስ ከሆናችሁ ቻናሌን like፣ subscribe፣ share ማድረጋችሁን አትርሱ። አዳዲስ መልእክት እንዲደርሳችሁ ከፈለጋችሁ የደወል ምልክቷን ነክታችሁ all ማድረጋችሁን አትርሱ። Bye bye።